የአሚኮ ደሴ ቅርንጫፍ የሚዲያ ኮምፕሌክስ ግንባታ ከአካባቢው ባለፈ ለቀጠናው የተሟላና ሁሉን አቀፍ የመረጃ ስርዓትን ተግባራዊ ለማድረግ እንደሚያስችል የአሚኮ ስራ አስፈጻሚ ሙሉቀን ሰጥዬ ገልጸዋል። በደሴ ከተማ የሚገኘውን ዘመናዊ የሚዲያ ግንባታ የአሚኮ የስራ ኃላፊዎች፣ የአማራ ህንፃ ስራዎች ኮንስትራክሽን ድርጅትና አማካሪ ድርጅቶች የግንባታ ሂደቱን ተመልክተዋል። ፊኒክስ ሀየሎም።
የአማራ ክልል መንግስት በሁሉም አካባቢዎች ሚዲያን ተደራሽ ለማድረግና በቅርበት አገልግሎት ለመስጠት ባስቀመጠው አቅጣጫ መሰረት አሚኮ ባለ 14 ወለል ህንፃ የሚዲያ ኮምፕሌክስ በደሴ ከተማ በመገንባት ላይ ይገኛል። በደሴ ከተማ እየተገነባ የሚገኘውን ዘመናዊ የሚዲያ ግንባታ የአሚኮ የስራ ኃላፊዎች፣ የአማራ ህንፃ ስራዎች ኮንስትራክሽን ድርጅትና አማካሪ ድርጅቶች የግንባታ ሂደቱን ጎብኝተዋል። የፕሮጀክቱ አማካሪ መሐንዲስ አድነው አያሌውና የፕሮጀክቱ ስራ አስኪያጅ ዳንኤል ኃይለማርያም ከህንፃው ግንባታ ጎን ለጎን የማሻሻልና የማጠናቀቅ ስራዎችን እየሰራን ነው ብለዋል።
ስራው ባለው ሁኔታ በጣም ጥሩ እየተሰራ ነው ያለው። ከአሁን ከበፊት ከነበሩ ለውጦቹ ያው ጎን በጎን የሚሰሩ ስራዎችን የ HCB ስራ እየተሰራ ነው ያለው፣ የ plastering ስራ እየተሰራ ነው ያለው፣ የ structure ስራ እየተሰራ ነው ያለው። ያ ማለት ጎን በጎን structure ኡንም finishing ኡንም አብረን እያስኬድን ነው እየተሰራ ነው ያለው ማለት ነው። ስለዚህ አሁን ያለንበት ስድስተኛ floor ላይ ነው ያለነው። አሁን በዚህ እስካሁን በፕሮጀክቱ በተያዘለት ጊዜ እንዲያልቅ ሙሉ 30 ቀን እየተሰራ ያለበት ሁኔታ ነው ያለው ፕሮጀክቱ ማለት ነው።
አሁን ከባለፈው ካያችሁ በኋላ already የ finishing ስራዎችና የ block work ስራ አልተጀመሩም ነበረ። እነሱን ከ structure ኡ ጋር ያው parallel መሰራት ያለባቸውን ስራዎች parallel እየሰራን ያለ ነው። ያ ማለት የ plastering ስራ፣ እንደዚህ የ block work ስራ፣ የ electrical wiring እና የ connection ስራዎች፣ አንዳንድ የ design modification ኖች የሚፈልጉት ነበር። በተለይ ከቴሌቪዥን ስቱዲዮ ጋር ከራዲዮ ስቱዲዮ ጋር ተያይዞ እነሱን የ modification ስራዎች parallel ለአንድም ቀን እንዳይዘገይ እያደረግን ያው parallel እየተሰራን ያለንበት ሁኔታ ማለት ነው።
የአማራ ህንጻ ስራዎች ኮንስትራክሽን ድርጅት ዋና ስራ አስፈጻሚ ታደሰ ግርማ የግንባታ ሂደቱ በተያዘለት እቅድ መሰረት እየተከናወነ ስለመሆኑ ተናግረዋል።
የፕሮጀክቱን አጠቃላይ ሁኔታዎች በሶስትዮሽ እያየን ያለ ነው። ከጉብኝት በኋላ ደግሞ ምን ክፍተቶችና ምን ጥንካሬዎች አሉ የሚሉትን እንገመግማለን። ከአሚኮ፣ ከአሰሪ ባለቤቱ፣ ከአማካሪና ከተቋራጭ ሆነን ነው እያየን ያለ ነው። ፕሮጀክቱ እንግዲህ እንደምታየው በጥሩ progress እየሄደ ያለ ፕሮጀክት ነው። ባለፈው ስንገመግም የነበሩ comment ኦች ተስተካክለው አሁን በጥሩ ሁኔታ እየሄደ ነው ያለው። አጠቃላይም እንግዲህ አፈጻጸሙ nearly ወደ 38% ደርሷል። ከእቅዳችን ደግሞ በጥሩ መንገድ እየሄድንበት ያለና በጥሩ progress እየሄደ ያለ ፕሮጀክት ነው ማለት ነውና በጥሩ ሁኔታ ነው ያገኘነው እኛ አንዳንድ ተቋራጭ ማለት ነው።
የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ ሙሉቀን ሰጥዬ ከወራት በፊት ካደረጉት የመስክ ምልከታ ወዲህ በብዙ መልኩ የግንባታ ሂደቱ ላይ ለውጦችን ስለማየታቸው ይናገራሉ።
የአማራ ክልል መንግስት የክልሉም አካባቢዎች ላይ የሚዲያ ተደራሽና በቅርበት አገልግሎት መስጠት እንዲቻል የአማራ ሚዲያ ኮርፖሬሽን የማስፋፊያ ስራዎችን እንዲሰራ አቅጣጫዎችን ማስቀምጦ ስራዎች እየተከናወኑ ነው። ደሴ ላይ ባለ 14 ወለል ህንፃ የሚዲያ ኮምፕሌክስ እየገነባን ነው። ባለፍነው ካየነው ብዙ ለውጦች አሉት። Structural ም በአጠቃላይ ሌሎች ህንፃውን ለማጠናቀቅ የሚያስችሉ ስራዎችም እየተከናወኑ ነው። የአማራ ሚዲያ ኮርፖሬሽንም ተቆጣጣሪውም እንዲሁም ኮንትራክተሩ የአማራ ህንፃ ስራዎች ኮንስትራክሽንም በጋራ ሆነን ይህን ስራ ቶሎ ለአገልግሎት ለማብቃት የተለያዩ ስራዎች እየተሰሩ ነው። ዛሬም የሶስትዮሽ ግምገማ ጎብኝተን የሶስትዮሽ በጋራ ገምግመን ያሉትን ችግሮች ለመፍታት በቀጣይ ስራው የበለጠ የሚፋጠንበትና በተቀመጠለት ጊዜ መጠናቀቅ የሚያስችሉ ስራዎችን ለመነጋገር ነው የተገናኘ ነው።
ግንባታው ሲጠናቀቅ ከደሴና አካባቢው ባለፈ ለቀጠናው የተሟላና ሁሉን አቀፍ የመረጃ ስርዓትን ተግባራዊ ለማድረግ ትልቅ ድርሻ እንደሚኖረውም ዋና ስራ አስፈጻሚው ገልጸዋል።
ደሴ የምስራቅ አማራ ወይም አጠቃላይ እዚህ ምስራቁ አካባቢ ላይ ማዕከል የሆነ ቦታ ነው። ስለዚህ የቴሌቪዥን ዜናዎችን ከደሴ እያነበብን ነው። ግን የምንሰራበት የስራ ቦታ አገልግሎቱን ለህብረተሰቡ በቅርበት መስጠት ስለሚገባን ነው እንጂ ለሚዲያ አገልግሎት የተደራጀ የተሟላ የቴክኖሎጂ የተሟላ ምቹ የስራ ቦታ ያለው ስለሆነ አይደለም። ስለዚህ አሁን እየሰጠን ያለውን በሁሉም ሚዲየሞች አገልግሎት የመስጠት የበለጠ ለማሳደግ ነው። ይህ ህንፃ ሲጠናቀቅ እዚህ አገልግሎት ስንሰጥ በዘመናዊ የቴሌቪዥንና የሬዲዮ ማሰራጫና የስቱዲዮ መሳሪያዎች ተጠቅመን ለደሴና ለአካባቢው ብቻ ሳይሆን ለዚህ ቀጠና የተሟላ ሁሉ አቀፍ እና በቅርበት ቶሎ ቶሎ ለህዝብ መድረስ የሚችል የመረጃ ስርዓት ለማድረስ ህብረተሰባችን ለማገልገል የሚያስችል ነው ማለት ነው።
ከጉብኝቱ በኋላ የተሰሩ ስራዎችንና ቀጣይ የግንባታ ሂደቱን በተመለከተ የሶስትዮሽ ውይይት ተካሂዷል።